ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋም ሰላማችሁ ብዝት ይበልልኝ። እንኳን ደስ አላችሁ። በሀገር ውጭም በሀገር ውስጥም ያላችሁ የኢትዮጵያ ደስታ የሚያስደስታችሁ እንኳን ደስ አላችሁ እላለሁ። ምክንያቱም አሁን ደስታችን ዛሬ ፌስቡክም ቲክቶክም በቃ ሚዲያ የተባሉ ሁሉ በቃ ደስታችን share በቃ በጣም ነው የምናስቀናው ማለት ነው። እኛ የኔ ያክል ነን፣ እግዚአብሔር ይመስገን። ነገ ላይ ደግሞ እንግዲህ ከዚህ የበለጠ ሁነን ከሌሎቹ ሀገር ዝቅ ብለን እንዳንታይ የምንሆንበት ዘመን ያምጣልን። አረብ ሀገር ሁሉ ግርድና መሄድ ሁሉ ቀርቶ በሀገራችን ላይ የምንኖር ያድርገን። የሰው በታች መሆን የለብንም። እኛ ምንድን ያጣነው? ፍቅር ነው ያጣነው። ፍቅርን ደግሞ እግዚአብሔር ይላክልን፣ አንድ የሚያደርገን ጊዜ ይምጣ ነው ምለው እንጂ እንደዚህ አሁን ጠብ በሚፈጠር ሰዓት ወይም የሆነ ችግር በተለያየ ነገር በሚፈጠር ሰዓት፣ ምክንያቱም በዛ ሰዓት ብዙ ነገር ይወድማሉ፣ ብዙ ነገር የምናጣቸው ነገሮች አሉና እሱ ሁሉ ቀርቶ በአንድ ሁነን በዘር በምን አንድ ኢትዮጵያ በሚለው ቁመን ከዳር እስከ ዳር አገራችን ወደ መገንባት ወደ ጥሩ ነገር በቃ የሌላ ሀገር ወደ እኛ ሀገር እንዲመጣ ነው እንጂ እኛ ስደት ሁሌ መሄድ እንደሌለብን ብናደርግ ጥሩ ነበር። ግን አሁን ተከፋፍለን እንደዚህ ጥሩ አይደለም ማለት ነው። እግዚአብሔር ደግሞ ይሄን ቀን ያው መፈተን ስላለብን ነው እና አንድ ነገር ካልተፈተን ማለፍ ስለማይቻል ወይም ደስታ ስለማይመጣ በዛ ውስጥ ነው ያለነው። አገራችን ሰላም ያድርግልን። አሁን የደስታችን ጊዜ ነው። ውሃችን ተገነባ፣ ከማብራት ብዙ ነገር ስለምናገኝ ሀገራችን ወደፊት ደግሞ እነሱ እንደዚህ በባዶ እግራቸውን እህትና ወንድሞቻችን እየያዙ እንዳሳፈሩ፣ ሕጻናትን ለሞት እንዳዳረጉ ነገ እነሱ ጋር ደግሞ እኛ ጋር መጥተው ለማየት ያብቃቸው። እኛ መቼም ክፉ አናስብም እነሱ ቢመጡም ማለት ነው። እኛ በማስተናገድ እንጂ ወይም ክብር ከመስጠት ውጭ እኛ ዝቅ አድርገን አናያቸውም፣ እንድናይም አንፈልግም። ምክንያቱም የሁሉም ዋጋ የሚሰጠው አምላክ ነውና ቤተ መንግስት ወስዶ ነው አብይ እንግዲህ ረመዳን ላይ ያፈጠራቸው ወይም ኤድን ያከበረው። እነሱ ግና እንደዚህ 6 ዓመት 7 ዓመት የሰሩ እህቶቻችን አይምሮ በሚነካ ነገር በባዶ እግር አገር አሳፍረዋል። ነጠላ ጫማ እንኳን ቢሰጡ ከአላህ ያገኙት ነበር ወይም ከፈጣሪ ያገኙት ነበር። አላደረጉም እና ዋናው እነሱም ለሀገራቸው ገቡ ማለት ነው። አሁንም በሰቃይ ላይ የሚሰቃዩ አሉ። ለእነሱም ድምፅ ሁኑላቸው፣ ድምፅ እንሁን። ህጻናት እየሞቱ ነው እና በዚሁም አጋጣሚ ልናገር ብዬ ነው። በተረፈ ደስታችን ነው ዛሬ፣ ሌላ መቀላቀል አያስፈልገውም። እንኳን ደስ አላችሁ። ኢትዮጵያ ገና ከፍ ትላለች፣ በልጆቿ ተከብራ ትኖራለች። መልእክቴ ነው። እንግዲህ ያው ከመሸ ያው ትንሽ ቆይቻለሁ። እርግጥ ያው ነገ አረብ ሀገር ላይ በቃ በሞላው ኢትዮጵያም በሁሉም ኢድ ይከበራልና የሙስሊሞች እህት ወንድሞቼ እንኳን አደረሳችሁ ብያለሁ። ምክንያቱም ያው busy ሁነናል ዛሬ ስለሚጾሙ የመጨረሻ ቀን እስካሁን busy ነበርኩኝ። ደስታችን እያየሁት ነበረው በዩቲዩብ ላይም ቲክቶክ ላይም ፌስቡክ ላይም ያው እያየሁ ነበርና በቃ ሞራ ነው ብቻ ያው እንድበረታ አድርጎኛል። እንኳን ደስ አላችሁ። ነገ እንበረታለን። ነገ ጥሩ ደረጃ ላይ እንደምንደርስ ተስፋ አደርጋለሁ። ሀገራችን ከፍ ትላለች። ማንም እንደሚናገራት፣ ማንም እንደሚያዋርዳት ወይም ማንም እንደፈለገ እንደ ቱክቱክ እንደፈለገ የሚያደርጋት ሀገር አይደለችም። ሀገራችን ነገም ጥሩ ደረጃ ላይ ደርሳ ታሪክ ትደግማለች ማለት ነው። በተረፈ ወዳችኋለሁ ሙስሊም እህቶቼ እንኳን አደረሳችሁ እላለሁ። መልካም ኢድ።